ወርልድ ቪዥን ኢትዮጵያ ባለፉት 4 ዓመታት በሶስት ክልሎች አርሶ አደር መር የተፈጥሮ ሀብት ጥበቃ ስራ ሰርቼ ከ329 ሺህ ሄክታር በላይ የተጎሳቆለ መሬት ወደ ነበረበት መመለስ ችያለሁ ብሏል።
ድርጅቱ ይህን ያለው የመሬት መሸርሸርና ተያያዥ ጉዳዮች ላይ ዛሬ ባዘጋጀው የምክክር መድረክ ላይ ሲሆን፣ በቀጣይ 10 ዓመታት በሰባት ክልሎች የሚገኝ 4.6 ሚሊዮን ሄክታር የተጎሳቆለ መሬትን መልሶ ወደ ነበረበት ለመመለስ ማቀዱንም አሳውቋል።
ለዚህ ስራም ከ90 ሚሊዮን ዶላር በላይ እንደሚያስፈልግ ተገልጿል። ፍስሐ ደሳለኝ ያሰናዳው ዝርዝር መረጃ አለ፣ እሱን እንከታተላለን።
ኢትዮጵያ ከመሬት መሸርሸርና ከደን ሽፋን መመናመን እንዲሁም ከእርሻና ከእንስሳት ግጦሽ መስፋፋት ጋር ተያይዞ መሬቷ ለምነቱን ያጣ ስለመሆኑ የተለያዩ ጥናቶች ያሳያሉ። በተለያዩ ምክንያቶች ለምነቱን ያጣው መሬትም ከ54 ሚሊዮን ሄክታር በላይ ሲሆን፣ ይህም ሀገሪቱ ካላት የመሬት ስፋት ውስጥ ግማሽ ያህሉን የሚሸፍን እንደሆነም ጥናቶች ይጠቁማሉ። ይህንኑ የመሬት መጎሳቆል መልሶ ወደ ነበረበት ለመመለስ ከሚሰሩ መንግስታዊና መንግስታዊ ካልሆኑ ተቋማት መካከል አንዱ የሆነው ወርልድ ቪዥን ኢትዮጵያ ባለፉት 4 ዓመታት በሶስት ክልሎች በሰራው አርሶ አደር መር የተፈጥሮ ሀብት ጥበቃ ስራ ከ329 ሺህ ሄክታር በላይ የተጎሳቆለ መሬትን ወደ ነበረበት መመለስ መቻሉን አሳውቋል። ይኸው አርሶ አደር መር የተፈጥሮ ሀብት ጥበቃ ስራም 3.1 ሚሊዮን ዶላር ወጪ እንደወጣበት ተቋሙ አመልክቷል።
እስካሁን ወደ 329 ሺህ ሄክታር መሬት በኢትዮጵያ ውስጥ FMNR በምንለው approach ወይም አርሶ አደር መር የተፈጥሮ ሀብት ማሻሻያ በምንለው መንገድ ወደ ነበረበት ሁኔታ እንዲመለስ ማድረግ ችለናል። ከ7.5 ሚሊየን ሰዎች በላይ በተለያዩ ስራዎች፣ በተፈጥሮ ሀብት ስራ፣ በትምህርት፣ በውሃ፣ በግብርና፣ በልጆች ጥበቃ፣ በ emergency ስራዎች መድረስ ችለናል። ስንነሳ ሶስት ክልሎች ላይ፣ አንደኛው አማራ አምባሰል ወረዳ፣ ሁለተኛ ኦሮሚያ ቦሰት ወረዳ፣ ሶስተኛ ደግሞ የቀድሞ ደቡብ ክልል ሻሸጎ ወረዳ ላይ ነው። እነዚህን ሶስት ወረዳዎች እንደ ማስተማሪያ ለሶስቱ ክልሎች አድርገን የተነሳ ነው። በዛን ጊዜ የነበረው በጀቱ አሁን ላይ ያለው በጀት ወደ 3.1 ሚሊዮን ዶላር ነው።
ይህ በእንዲህ እንዳለ በተለያዩ ወቅቶች የተከሰቱ ግጭቶች ባለፉት 4 ዓመታት የተሰሩና በርካታ ገንዘብና ጉልበት የፈሰሰባቸው የተፈጥሮ ሀብት ጥበቃ ስራዎችን ወደ ኋላ መልሷል ብለዋል ዳይሬክተሩ። እነዚሁ በሀገሪቱ በተለያዩ ቦታዎች የሚስተዋሉ ግጭቶች መስከን ከቻሉ በቀጣይ አስርት ዓመታት በሰባት ክልሎች መሰል የተፈጥሮ ሀብት ጥበቃ ስራዎች ለመስራት መወሰኑን የገለጹት ዳይሬክተሩ፣ በዚህም 4.6 ሚሊዮን ሄክታር የተጎሳቆለ መሬት ወደ ነበረበት ለመመለስ መታሰቡንና ከ9 ሚሊዮን በላይ ዶላር በጀት መያዙንም ጠቁመዋል።
ትግራይ፣ ኦሮሚያ፣ አማራ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያና ደቡብ ምዕራብ ኢትዮጵያ ላይ የመግባቢያ ሰነድ ተፈራርመን ለሚቀጥሉት 10 ዓመታት ወደ 4.6 ሚሊዮን ሄክታር መሬት እንዲያገግም ለማድረግ እየሰራን ያለ ነው። ይህን 4.6 ሚሊዮን ሄክታር መሬት ወደ ቀድሞ ሁኔታ ለመመለስ ከ90 ሚሊዮን ዶላር በላይ ያስፈልጋል። ከተለያዩ የባለድርሻ አካላት፣ ከተለያዩ ለጋስ ድርጅቶች ይሰበሰባል፣ mobilize ይደረጋል ብለን ነው ተስፋ የምናደርገው።
በግብርና ሚኒስቴር የተፈጥሮ ሀብት ጥበቃ ስራ መሪ ስራ አስፈጻሚ የሆኑት ፋኑሴ መኮንን ደግሞ ከተጎሳቆለው 54 ሚሊዮን ሄክታር መሬት ውስጥ 11 ሚሊዮን ሄክታሩ እጅጉን የተጎሳቆለና ፈጣን ምላሽ የሚሻ መሆኑን ጠቁመዋል። እንዲሁም በአፈር አሲዳማነት ከተጠቃው 7 ሚሊዮን ሄክታር መሬት ውስጥ 3 ሚሊዮን ሄክታሩ በኖራ ሲሚንቶ ማከምና ወደ ነበረበት መመለስ ይጠይቃልም ብለዋል። በተለይም የተጎሳቆለውን የመሬት ክፍል ወደ ነበረበት ለመመለስ እንደ ወርልድ ቪዥን ኢትዮጵያ የመሳሰሉ መንግስታዊ ያልሆኑ ተቋማት እገዛ እንደሚጠይቅና እስካሁንም ወርልድ ቪዥን ኢትዮጵያን ጨምሮ በመንግስትና በሌሎች መንግስታዊ ባልሆኑ ተቋማት በትብብር በአጠቃላይ ከ33 ሚሊዮን ሄክታር በላይ መሬት የተፈጥሮ ሀብት ጥበቃ ስራዎች መሰራታቸውን ተናግረዋል።
በአጠቃላይ እንግዲህ የተፈጥሮ ሀብታችን ከ54 ሚሊዮን ሄክታር በላይ የተጎሳቆለ ነበር ማለት ነው። ይህንን እንግዲህ ቅድም እንዳነሳሁት በ development partner ኦች፣ በመንግስት፣ በፕሮጀክቶች፣ በ NGO ዎች እንግዲህ በተሰሩ ስራዎች እንግዲህ ይህንን የመቀልበስ ስራ የተሰራበት ስራ ነው ማለት ነው። በአጠቃላይ እስካሁን እንግዲህ ከ24 ቢሊየን USD በላይ ለዚህ ለ restoration ወይም ደግሞ ይህንን የተፈጥሮ ሀብትን ለማዳን ስራ የተሰራበትና የወጣበት ወጪ ነው ያለው። በዚህም እንግዲህ ከ33.6 ሚሊዮን ሄክታር በላይ restore ወይም ደግሞ የመቀልበሱ ስራ የተሰራበት ሁኔታ ነው ያለው ማለት ነው።
የኢትዮጵያ ደን ልማት በበኩሉ ወርልድ ቪዥን ኢትዮጵያ በሶስት ክልሎች በሚገኙ ወረዳዎች ላይ የሰራው የተፈጥሮ ሀብት ጥበቃ ስራ ለሌሎች መንግስታዊና መንግስታዊ ላልሆኑ ተቋማት ምሳሌ የሚሆን ነው ብለዋል።
በሶስት ወረዳዎች ላይ ሰፊ ስራ እንደሰሩ የሚያሳይበት ሁኔታ ነው ያለውና ስለዚህ አጠቃላይ እንደ ሀገር እንደ ኢትዮጵያም የእነሱ contribution ትልቅ እንደሆነ የሚያሳይበት ሁኔታ አለ። የተጎዱ መሬቶች እንዲያገግሙ ከማድረግ አንጻር የሚሰሩ ተቋማት ወይም ድርጅቶች ከኛ ጋር አብረው ክትትል እናደርጋለን። ምን እንደሚሰሩ፣ እንዴት እንደሚሰሩ እነሱም ለእኛ ሪፖርት ያደርጋሉ ማለት ነው። እኛም ያንን ሪፖርት ይዘን በየአመቱ ግምገማ እናደርጋለን። ሻሸጎም ላይ፣ ቦሰት ላይም እና አምባሰል ላይ እነዚህ ወረዳዎች ላይ ትልቅ ስራ ሰርተዋልና የነበረ degrade የነበረ land ወደ ዛፍ ወደ መልበስ ደረጃ የደረሰበትና restore ያደረገበት ሁኔታ ነው ያለው።
በተጎሳቆለው የመሬት ክፍል በተለይም በወል መሬቶች ላይ የሚሰሩ መሰል የተፈጥሮ ሀብት ጥበቃ የልማት ስራዎች የመሬት ይዞታ ማረጋገጫ ካርታ በማዘጋጀት በቋሚነት የሚጠብቃቸው ባለቤት እንደሚፈጠርላቸውም ሰምተናል።